የኒውዮርክ ታይምስ ዘጋቢዋ አሌክሲስ አካዋ ለ2 ሳምንት ያህል ኢትዮጵያ ስታካልል ነው የሰነበተችው። ከትግራይ እስከ አማራና አፋር ክልሎች ድረስ አዳርሳ የሆነውን ሁሉ በዘገባዋ ከትበዋለች። የዘገባዋ ርዕስ ደግሞ "የኢትዮጵያ ስቃይ፣ በሕይወቴ እንዲህ አይነት ጭካኔ አይቼ አላውቅም" የሚል ነው። ከርዕሱ አጠገብ የ21ና የ22 ዓመት የአማራ ፋኖ ተዋጊዎች የሆኑት መቅደስና ቶም ፎቶ ገጭቷል። ዘጋቢዋ ታሪኩን ትቀጥላለች። እኛም የዘገባውን ትርጉም እንዲህ አሰናድተነዋል።
As tends to be the way in Ethiopia, as one conflict wound down, another began. In 2022, the Ethiopian government, apparently wary of the power of the militias that Abiy used to help fight the war in Tigray, began arresting thousands of people in Amhara. In the spring of 2023, it tried to force regional special police forces to disband and to be integrated into the national security forces. Armed groups in Amhara resisted. Now the federal government is actively fighting a powerful militia in Amhara known as Fano.
ኢትዮጵያ አንዱ ግጭት መፍትሄ ሲያገኝ ሌላ የሚጀምርባት ሀገር ነች። የዛሬ 2 ዓመት ገደማ የአብይ መንግስት በሺዎች የሚቆጠሩ የአማራ ተወላጆችን እየያዘ ወደ እስር ቤት ወረወራቸው። ይህ በሆነ በዓመቱ ገደማ የአማራ ክልል ልዩ ኃይል አባላትን በመበተን ወደ ብሔራዊ የደህንነት ኃይል ለመቀላቀል ሞከሩ። በክልሉ የሚገኙ ታጣቂዎች ግን ይህ አይሞከርም አሉ። አሁን የፌዴራል መንግስቱ ስመጥር ከሆነውና ፋኖ ከሚባለው ታጣቂ ኃይል ጋር እየተዋጋ ይገኛል። በኢትዮጵያ ከፍተኛ ቦታዎች ላይ በምትገኘው የላሊበላ ከተማ ወጣ ብለው በሚገኙ አካባቢዎች በመንግስትና በፋኖ ኃይሎች በቅርቡ ጊዜ ውጊያዎች እንደነበሩ መገንዘብ ችያለሁ። ላሊበላ በጥንት ቤተ ክርስቲያኖቿ ስመ ገናና ነች። 20,000 ገደማ ይደርሳል ተብለው የሚገመቱት ነዋሪዎቿ እንጀራቸው የተመሰረተው በቱሪዝም ላይ ነው። ነገር ግን ላሊበላን ለመጎብኘት ወደ ስፍራው ይመጡ የነበሩት በአስር ሺዎች የሚቆጠሩ ዓለም አቀፍ ጎብኚዎች አሁን የሉም።
Our first day in Amhara, as we were driving north of Lalibela, we happened upon a Fano checkpoint. The militia members who pulled us over greeted us warmly after they recognized our driver, who was from the local community. When we asked to talk with them, they invited us to a bar across the road.
በአማራ ክልል በመጀመሪያው ቀን ቆይታዬ ወደ ሰሜን ላሊበላ ስንጓዝ ፋኖች የሚቆጣጠሩት የፍተሻ ጣቢያ አገኘን። ልናናግራቸው እንደምንፈልግ ስንነግራቸው ከመንገዱ ዳር ወደሚገኘው የመዝናኛ ስፍራ ጋበዙን። ዩኒፎርም የለበሱ የፋኖ ተዋጊዎች ከበሩ መውጫ ላይ በሚገኘው ስፍራ ላይ ተቀምጠዋል። ሌላ ቦታ ካሉ ጓደኞቻቸው ጋር በመገናኛ ሬዲዮ እየተነጋገሩ ነበር። ምክንያቱም መንግስት በዛ አካባቢ የሚገኘውን የሞባይል ስልክ አገልግሎት አቋርጦታልና። በአንድ የፍተሻ ጣቢያ ላይ ሁለት አውቶቡሶች እንዲቆሙ አደረጓቸው። ሁሉም መንገደኞች ወረዱና በአድናቆትና በደስታ ከፋኖ ታጣቂዎች ጋር ፎቶ መነሳት ጀመሩ። ፎቶውን ሲነሱም ፋኖቹ የያዙትን መሳሪያ ወደ ላይ እንዲይዙት ይጠይቋቸው ነበር። ይህ ሁኔታ ህዝቡ ለፋኖ ታጣቂዎች ያለውን ድጋፍ ቁልጭ አድርጎ የሚያሳይ ነው። መንገደኞቹ ፎቶውን ተነስተው እንደጨረሱም ወደ አውቶቡሳቸው ተመልሰው ገቡ። ብዙዎቹ የፋኖ ተዋጊዎች ወጣቶች ናቸው። ጦርነት ውስጥ ሲገቡ የመጀመሪያቸው ነው። በቆይታዬ ፈንታና ላስታ የሚባሉ ሴቶች ጋር ለብቻችን ቁጭ ብለን ለማውራት የምንችልበት እድል አግኝተን ነበር። አይናፋር ቢሆኑም እንደ እህት እንደሚተያዩ ግን እርግጠኛ መሆን ይቻላል። በአንድ ጆሮዋ ብቻ ሶስት የጆሮ ጌጥ ያደረገችው ላስታ 18 ዓመቷ ነው። ጸጉሯን ባጭር የተቆረጠችው ፈንታ ደግሞ 19 ዓመቷ እንደሆነ ብትናገርም እርግጠኛ ግን አይደለችም። ፈንታ እንደነገረችኝ ተዋጊ ሆና ወደ ትግል ስትገባ የአሁኑ የመጀመሪያዋ ነው። ከማትወደው ሰው ጋር ጋብቻ እንድትፈጽም ተገዳም ነበርም። አጎቷ የጋብቻውን ነገር አመቻችተው የተባለችውን እንድታደርግ ያስገድዳታል። ታናሽ እህቶቿን ለመርዳት ስትል አደረገችው። ከ3 ዓመት በኋላ ግን ፈንታ ባሏን ጥላው ወጣች። ከብቶችና እህሉን ሸጬ ታናሽ እህቶቼን ለምታሳድገው አክስታችን ገንዘቡን ሰጥኋት። ወዲያውኑ እኔም ፋኖን ተቀላቀልኩ አለችኝ። መንግስት አማራን ወደ ዳር ለመግፋትና ለማዳከም እንደሚሰራ ፈንታ ጠንካራ እምነት አላት። ከትግራይ ጋር እንድንዋጋ አደረገን፣ እነሱም እንደኛ ወጣቶች ናቸው ስትል ነግረኛለች። ላስታም የሁለተኛ ደረጃ የመጨረሻ ዓመት ትምህርቷን አጠናቃለች። የትምህርት ቤት ውጤቴ በጣም ጥሩ ነበር የምትለው ላስታም፣ ነገር ግን ወደፊት ውጤታማ መሆኗ ላይ ጥርጣሬ አላት። በሀገሩ እኮ ሰላም የለም ብላኛለች።
ሁለቱ ሴቶች የአማራ ማንነታቸውና የኦርቶዶክስ ሃይማኖታቸው አደጋ ላይ እንደወደቀ ያምናሉ። ይህን ሁሉ ሲያጫውቱኝ መሳሪያቸውን እንደታጠቁ ነበር። ላስታ ቀጠለችና እንዲህ አለችኝ። ጉረኛ መሆን ፈልጌ አይደለም። እውነታው ግን በዚህ ጦርነት ብዙ እያለቁ ያሉት የመንግስት ወታደሮች ናቸው። መዋጋት እኮ አይችሉም፣ መሮጥ ነው ስራቸው። ሁልጊዜም ድንጉጦችና ፈሪዎች ናቸው። በቁጥራቸው ብዙ ቢሆኑም ውጤት ግን የላቸውም። ዝም ብለውን ወዳገኙት ቦታ የሚተኩሱት። ከነዚህም መካከል ከኛ አካባቢ የወጡ አሉ። እኛን መዋጋት አይፈልጉም ብላኛለች።
During one battle, Fanta was shot in the stomach, she said, and rolled down a hill. I didn't even feel the wound because I was furious. The leader of their division, Wagano Adarao, estimated that more than 1,000 government soldiers had surrendered to Fano.
በአንድ የውጊያ ቦታ ፈንታ ሆዷ አካባቢ ስትመታ ወደ ገደል ተንሸራታ ትገባለች። ያኔ መቁሰሌ ምንም አልመሰለኝም፣ ምክንያቱም እልህና ቁጣ ነበረብኝ ብላኛለች። የእነሱን ቡድን የሚመራው ዋኘው አደራው እንደሚለው በሺዎች የሚቆጠሩ የመንግስት ወታደሮች እጃቸውን ለፋኖ ሰጥተዋል። በ50ዎቹ የዕድሜ ክልል ውስጥ የሚገኘው አድረው የፖሊስ ኦፊሰር እየነበረ በኋላም ፋኖን ከመቀላቀሉ በፊት በትራንስፖርትና ኮንስትራክሽን ዘርፍ ተሰማርቶ ነበረም። ሽበት ጣል ጣል ያደረገበትና ብዙም መናገር የማይፈልገው አድረው ሁለቱ ልጆቹ ፋኖዎች ናቸው። ሌላኛው እንግሊዝ ሀገር ነው የሚኖረው። የመንግስት ወደ ስልጣን ከመጣ ጀምሮ አማራ እየተገደለና እየተጨፈጨፈ ነው። መንደሮቻችን የወረረው የመንግስት ኃይል እኛ በማንደርስባቸው አካባቢዎች በሚገኙ ወገኖቻችን ላይ በቀላ እየፈጸመ ነው። እናቶችና እህቶች እየተደፈሩ ናቸው። ሕፃናት የሞርታርና የሌሎች ከባድ መሳሪያዎች ሰለባ ሆኗል። እንዲህ አይነት ክፋትና ጭካኔ በሕይወቴ አላየውም ሲል ነው ያጫወተኝ። አደራው እንደነገረኝ ፋኖ ምንም አይነት የመገንጠል አጀንዳ የለውም። ስልጣን ላይ የሚወጡ ኃይሎች በሌሎች ኪሳራ የራሳቸውን ብሔር የበላይነት ለማረጋገጥ ይተጋሉ። አንድ በእርግጠኝነት የምነግርሽ ሁሉም የአማራ ሕዝብ ፋኖ ነው ብሎኛል። መቅረስ የምትባለውና የ21 ዓመቷ የፋኖ ተዋጊ እንደነገረችኝ ፋኖን ለመቀላቀል ስትነሳ ቤተሰቦቿ ሙሉ በሙሉ ሐሳቧን ደግፈዋል። ከአደራው ጋር ስናወራ አንድ ጓደኛውን በቅርቡ የተማረከውንና ለታ የሚባለውን የመንግስት ወታደር እንዲያመጣው ላከው። ከኦሮሚያ አካባቢ እንደመጣ የሚናገረው ለታ 22 ዓመቱ ነው። በራሴ ፈቃደኝነት ነው እጄን ለፋኖ የሰጠሁት። ምክንያቱም በሰላም እጄን ከሰጠ ፋኖ አይገድልም ሲባል ሰምቻለሁ ብሎኛል። በርካታ የፋኖ ታጣቂዎች ፈገግታ የተሞላበት እንክብካቤ ለለታ ያደርጉለታል። ለታ እንደነገረኝ በመከላከያ ውስጥ ባገለገለበት ከ1 ዓመት ከ6 ወር በላይ ከፍተኛ መሰላቸትና መማረር ውስጥ ገብቶ ነበር። የሚበላ ነገር በሌለበት አናት የሚያፈርሰው ሙቀት መከራ ሆኖብኝ ነበር ይላል። ለቤተሰቦቹ ገንዘብ ልኮላቸው እንደነበረ የነገረኝ ለታ ገንዘቡን ከየት አመጣኸው ስለው መሳሪያዬን ሸጫለኝ። ያኔ በዙሪያው የነበሩት ፋኖች በሳቅ ወደቁ። ጦርነቱ አሁንም እንደቀጠለ ነው። የመንግስታቱ ድርጅት ከፍተኛ የሰብአዊ መብት ኮሚሽነር ባለፈው ሐምሌ ባወጣው መግለጫው ከ2000 በላይ ሰላማዊ ዜጎች በአማራ ክልል ተገድለዋል። ባለሙያዎች እንደሚሉት የተባበሩት አረብ ኤምሬትስ ለአብይ አስተዳደርና ለሱዳን ተቃዋሚ ኃይል ወታደራዊ ድጋፍ እየሰጠች ስለመሆኑ ከበቂ በላይ ማስረጃ አለ። የዓለም የሰላም ፋውንዴሽን ዳይሬክተር አሌክስ ደዋል የአብይና እሱን ያለምንም ምክንያት የሚደግፉት ሁሉ ትልቁ ችግራቸው ኢትዮጵያ በቀላሉ ልትሰበር የምትችል መርከብ መሆኗን መገንዘብ አለመቻላቸው ነው። ሀገሪቱ ወደፊት እንድትራመድ የፖለቲካ፣ ኢኮኖሚና የብሔር ጉዳዮችን በሚዛን ጠብቆ መሄድ ያስፈልጋል ብለው እንደነገሯት የኒውዮርክ ታይምስ ዘጋቢው አሌክሲስ አኮዋ በዘገባው አካታለች። አብራችሁ ስለነበራችሁ በጣም እናመሰግናለን። ይህ አድማስ 19 ኔትወርክ ነው።